አንድ መነኩሴና ነብር። አንድ ደካማ የሆኑ መነኩሴ ከዕለታት አንድ ቀን ከዳገት ላይ ሲቆፍሩ አዳኞች የሚያባርሩት ነብር መጥቶ አባ እባክዎን አድኑኝ አላቸው። መነኩሴም ከስልቻቸው ውስጥ አስገብተው አጥፋታቸውን አልብሰው እንደደበቁት አዳኞች መጥተው አባታችን እንደምን ዋሉ? አንድ ነብር በዚህ ሲያልፍ አላዩምን? አሏቸው። መነኩሴም ልጆቼ ከቁፋሮዬ ላይ አንድ ጊዜም ቀና ስላላልኩ ኧረ አላየሁትም ሲሉ መለሱላቸው። አዳኞቹ ከሄዱ በኋላ የማታ ማታ መነኩሴው ነብሩን እንግዲህ የሚፈልጉ የሉም፣ ርቀዋልና ተነስተህ ጥፋ፣ እኔም መሽቶብኛልና ወደ ቤቴ እገባለሁ ብለው ከስልቻቸው ሲያወጡት አስረው ጦሜን አውለው እንዲሁ ልሄድ ነው፣ እርሶን እበላለሁ እንጂ አላቸው። ከሞት ባዳንኩ ፋንታ ልትበላኝ ቢሉት አዎን አላቸው። እንግዲያውስ አራዊት በሸንጎ ተሰብስበው ይፍረዱን፣ ደግ መልካም ይፍረዱን ይፍረዱን ተባብለው አራዊት ከተሰበሰቡበት ሸንጎ ቀርበው ነገራቸውን አመለከቱ። ከዚህ በኋላ ዝንጀሮ ተነስታ እውነት ነው ከስልቻ ውስጥ አስገብተው ወዲና ወዲያ ብሎ የሚመገበውን እንዳይፈልግ አስረው አውለው አሁን ምን ይሁን ብለው ነው ሊበላው ይገባል በማለት ፈረደችባቸው። ፍየል ደግሞ ጦሙን አውለው ምን ይብላ ብለው ነው ሊበላው ይገባል ብላ ፈረደች። ውሻ፣ ጅብ፣ የቀሩትም ሁሉ በየተራቸው እየተነሱ ሊበላው ይገባዋል እያሉ ተቀመጡ። ጦጣ ግን ወደ ኋላ ቀርታ ነበርና እንደ መጣች አየና ነብሩ ይኸውልሽ እንኩይ ጦጢት ጦሜን አውለው ማታ ሂዳሉኝ፣ ይህንን ፍርድ እስቲ አንቺ እይልኝ አላት። ወንድሜ አያ ነብሮ እኔ ከዛፍ ላይ እንጂ ከምድር ተቀምጬ መፍረድ አላውቅም አለችው። እሱም እንደ ፈቃድሽ የትም ሁኚ ግድ የለም፣ ከዛፉም ከሆነ ነገሩ ውጭና ፍረጂ አላት። ከዛፉ ላይ ወጣችና አባ አያ ነብሮን ከአዳኞች እኔ አዳንኩት እያሉ የሚፎክሩት እስቲ እንዴት አድርገው ነው? እርሶ ደካማ ኖት፣ እርሱ ግን እንደዚህ ያለ ሁሉን የሚያንቀጠቅጥና የሚያሸንፍ ጎበዝ ነው። አረ ለነገሩ በእንዴት ያለ አኳኋን ነው ያዳኑት? እንጃ እውነት አይመስለኝም። እስቲ ለመሆኑ እንደምን አድርገው እንደሸሸጉት ያሳዩኝ አለቻቸው። መነኩሴውም ይኸውልሽ እንኮዬ ጦጢት እንደዚህ አድርጌ ነው ያዳንኩት አሉና ከስልቻቸው ውስጥ አግብተው አጥፋታቸውን አልብሰው ቢያሳዩት እንግዲህስ አባ እንግዲህ አለቻቸው። ቀና ብለው አየት ቢያደርጓት የስልቻውን አፍ አስረው ይደብድቡት በማለት አመለከተቻቸው። እሳቸውም እንዳሳየቻቸው አቅማዳውን አስረው ኃይለኛውን ባለጋራ በቆመጥ ነርተው ገደሉት ይባላል። በፍርድ ላይ መፍራትና ማድላት አይገባም። ምንጊዜም ቢሆን ለተንኮለኛ ሰው ደግ ቢሰሩለት ሸሩን አይተውምና፣ ይሁን እንጂ ፍርድ የእግዚአብሔር ነውና ተንኮሉ ያጠፋዋል።